እሺ፣ የዛኔ ስለተፈጠረው ነገር በልጅነት ንገረን።
እሺ፣ ያው ህፃን እያለው ሰራተኛችን ከትልቅ table ላይ፣ ይሄ የድግስ ጠረጴዛ ትልቁ አለ አይደል? ከሱ ላይ ትጥለኛለች። እናቴም በወቅቱ ያው ኑሮን ለማሸነፍ ምናምን የምትሯሯጥበት ምናምን ጊዜ ስለነበረ ብዙ ይሄ እንትን ላይ አልነበረች። ከዛ በኋላ እንግዲህ ወደ ሕክምና ሂደቶች ነው የሄድኩት። ወድቋል ምናምን ነገር ብለው ይነግሯቸዋል ለቤተሰቦች ማለት ነው። መሄድ መቻል አልቻልኩም ማለት ነው። ከዛ በኋላ ነው ሁለተኛውን surgery አድርጌ ይሄኛውን እንትን ያገኘሁት።
ሰላም ቤተሰብ፣ እንግዲህ በየጊዜው ብዙ potential ያላቸው ልጆች ግን ትንሽ የእናንተን እርዳታ የሚፈልጉ ሰዎችን ይዘን እንመጣለን። ዛሬ ይዤላችሁ የመጣሁት ወንድማችን ማክቤል ይባላል። አካል ጉዳተኛ ቢሆንም ችግር ሳያንበረክከው በጣም ትላልቅ ስራዎችን ለመስራት ብዙ ተስፋ የሰነቀ ልጅ፣ እኛ አንድና አንድ እርዳታ ብቻ የሚፈልግ ወንድማችንን ዛሬ ላገናኛችሁ ነው። እስቲ የሚለንን ነገር እንስማው።
ማክቤል እባላለሁ። አካል ጉዳተኛ ወጣት ነኝ። ያው እንደምታዩት አካል ጉዳተኛ ሆኜ ግን በጣም መስራት እፈልጋለሁ። በጣም ብዙ potential ያለኝ ወጣት ነኝ። ካንተም ከ follower ኦችህም እንግዲህ ዛሬ አንድ ነገር ፈልጌ ነው የመጣሁት። እሱም ምንድነው? Editing መማር እፈልጋለሁ። ስልኬን ቀይሬ የራሴን ማስታወቂያዎች፣ የራሴን ስራዎች እየሰራው ገንዘብ ማግኘት፣ ለራሴ ለሕክምናዎቼ ወጪዎች የሚሆኑ ገንዘቦችን ማግኘት እፈልጋለሁ። ስለዚህ አንተም follower ኦችህም ይሄንን ነገር እንድታግዙኝ በጣም በጣም አድርጌ እፈልጋለሁ ማለት ነው። እኔን መርዳት የምትፈልጉ በ0937 60 77 60 እንዲሁም ደግሞ በኢትዮጵያ ንግድ ባንክ ቁጥር 1223 47 36 56 ማክቤል እንዳለ እኔን ማገዝ መርዳት ትችላላችሁ ማለት ነው። ስለምታደርጉልኝ ድጋፍ፣ ስለምታደርጉልኝ ትብብር እጅግ አድርጌ አመሰግናለሁ። አንተንም አመሰግናለሁ።